ሰላም ጤና ይስጥልን ተመልካቾቻችን፣ ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር ሻምበላ ቢዮቷሚ ነኝ። አብራችሁን ሁኑ። የተለያዩ ተቋማትና የህብረተሰብ ክፍሎች ለጀግናው መከላከያ ሰራዊታችን የሚያደርጉት ድጋፍ እንደቀጠለ ነው። ለሪፖርተሮቻችን ዘገባ ዝርዝር ልደት አስረስ።
የኢፌዴሪ መከላከያ ሚኒስቴርና ተጠሪ ተቋማት ለመከላከያ ሰራዊታችን 110 ሚሊዮን ብር የጥሬ ገንዘብ፣ 2.5 ሚሊዮን ብር የሚገመቱ ምግብ ነክና የአልባሳት ድጋፎችን አበርክተዋል። ድጋፉን ያስረከቡት ጤና ሚኒስቴር በሀገራችን ላይ የተቃጣውን ጦርነት ለመመከት በርካታ የጤና ባለሙያዎችን ወደ ግንባር በመላክ ለሀገር ዋጋ የከፈሉ የሰራዊት አባላትን ሲንከባከቡ መቆየታቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ጠቁመው፣ በሀገራችን ላይ የተቃጣውን ጥፋት መመከት የጋራ ኃላፊነታችን በመሆኑ ሁሉም ሊረባረብ ይገባል ብለዋል።
በየቀኑ ከምናደርገው ዕለት ተዕለት ተልኳችን በተጨማሪ የዜግነት ግዴታችንን ለመወጣትና አብረናችሁ እንደሆንን ለመግለጽ ነው።
ሚኒስቴር መስሪያ ቤቱ ቅድሚያ ለሰራዊቱ በሚል መርህ በርካታ መድኃኒቶችን በግንባር ለሚገኙ የጤና ተቋማት በመስጠት ሲያሰራጭ መቆየቱን ዶክተር ሊያ ታደሰ ተናግረዋል።
በቀጥታ በጦርነቱ በተለይ የሚጎዱትንም ሕክምና በመስጠት፣ እንደዚሁም በጦርነቱ ምክንያት ለተፈናቀሉም ድጋፍ በማድረግ እንደ ጤናው ዘርፍ ጤና ሚኒስቴር ተጠሪ ተቋማት፣ ክልል ጤና ቢሮዎች ሰፊ ስራ ሲሰሩ ቆይተዋል። በጤና ባለሙያዎችን ወደ ግንባር በማሰማራት በተለይ አስፈላጊ የሆኑ ሕክምና መሳሪያዎች፣ ግብአቶች፣ መድኃኒቶችን ለድንገተኛ ሕክምና በማሰራጨት የተለያዩ የሚያስፈልጉ ተንቀሳቃሽ ሕክምና ቡድኖችንም በየቦታው በማሰማራት ሰፊ ስራ ስንሰራ ቆይተናል። የደም ልገሳን በማሰባሰብና ተደራሽ በማድረግም እንደዚሁ ሰፊ ስራ ሲሰራ ቆይቷል።
የኢፌዴሪ ፕላንና ልማት ሚኒስቴር ከተጠሪ ተቋማት ጋር በመሆን ለሰራዊታችን 62 ሚሊዮን ብር የገንዘብ፣ 67 ሺህ ብር የሚገመቱ የተለያዩ ደረቅ ምግቦችና የንጽህና መጠበቂያ ቁሳቁሶችን ያካተተ ድጋፍ አድርጓል። የኢፌዴሪ ፕላንና ልማት ሚኒስትር ዴኤታ ወይዘሮ ጥሩማር አባተ በዓለም ውድ የሆነውን ሕይወቱን ለሀገሩ እየሰዋ ለሚገኘው የመከላከያ ሰራዊታችን እየተደረገ ያለው ድጋፍ ቢያንስ እንጂ የሚበዛ አለመሆኑን ጠቁመው፣ የሚኒስቴር መስሪያ ቤቱ አመራርና ሰራተኞች እንዲሁም ተጠሪ ተቋማቱ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አረጋግጠዋል።
አገራችን የቆመችበትን ካስማ በማጽናት ኢትዮጵያዊነት እንዲቀጥል፣ ሉዓላዊነቷ እንዳይደፈር ትልቁን መስዋዕትነት እየከፈሉ ያለበት ሁኔታ ስላለ፣ እኛ የምናደርገው ምናልባትም ሊተካ የሚችል የቁስም ሆነ አይነት ድጋፍ የምናደርገውም የደም ልገሳችንም ምናልባት የሚተካ ነው። እነሱ ግን የማይተካ ሕይወታቸውን እየገበሩ ሀገራችን ለማቆም እያደረጉ ስለሆነ እኛ የምናደርገው ጥቂቱ ስጦታችን ነው። ቀጣይም ቢሆን ከአሁን በፊትም በተሽከርካሪም እንዲሁም ደግሞ በፕላንና ልማት ሚኒስቴር ስር የነበሩ ሰራተኞች ጭምር በግንባር መከላከያ ሰራዊቱን ተቀላቅለው መስዋዕትነት እየከፈሉ ነው ያሉት። ቀጣይም ይሄ ድጋፋችን ተጠናክሮ ይቀጥላል። ምናልባትም ለመከላከያ ሰራዊት ትልቁ የጀርባ አጥንት ወይም ደግሞ የሞራል ድጋፍ የሚሆነው የማህበረሰቡ እንደዚህ አይነት ድጋፍ ስለሆነ፣ እኛም እንደ ፕላንና ልማት ሚኒስቴርና እንደ ተጠሪ ተቋማት ይሄን ድርሻችንን ለመወጣት ነው ዛሬ የመጣ ነው።
የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ በበኩላቸው የኢንስቲትዩቱ ሰራተኞች ሀገራችን በከባድ ፈተና ላይ በነበረችበት ወቅት ግንባር ድረስ በመዝመትና ከደሞዛቸው በማዋጣት ለሰራዊቱ ያላቸውን ደጀንነት በተግባር ያሳዩና ወደፊትም አጠናክረው የሚቀጥሉ መሆናቸውን ገልጸዋል።
ባለን ሀገራዊ ግዴታ እና ኃላፊነት ከየመስሪያ ቤቶቻችን በካሽ ከዚህ በፊት ያዋጣ ነው እንዳለ አሁንም ደግሞ በአይነት እያንዳንዱ ሰራተኛ ከግሉ አዋጥቶና እንደዚሁም መስሪያ ቤታችን በተለያየ መንገድ በውስጥ ገቢም ካለው በማከል ይህንን እርዳታ ብዙ ነውም ባይባል ከሰራዊታችን ጋር መቆማችንን ለማረጋገጥ ከዚህ በፊት ባለፈ ዓመትም ያደረግነውን ለማጠናከር እስከ መስክ ድረስ ሄደንም ድጋፍ ሰጥተናል። ይሄ የገባንበት ችግር ቁርጥ ያለ መፍትሄ አግኝቶ ሀገራችን እስከምትረጋጋበት ጊዜ ድረስ የምንቀጥለው ድጋፍ ነው የሚሆነው። የአንድ ጊዜ አይደለም። እንደጠቀስኩትም ካለፈው ዓመትም ጀምሮ ስናደርገው የነበርነውን አሁን ማስቀጠላችን ነው እና እንግዲህ ኢትዮጵያ ታሸንፋለች። ሰራዊታችንም በድል እንደሚወጣ ተስፋ እናደርጋለን። የሰላሙ ጊዜ አይርቅም የሚል ደግሞ እምነት አለን።
የአዲስ አበባ መስተዳደር የቂርቆስ ክፍለ ከተማ ምክር ቤት አባላትም ለሰራዊታችን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል። የክፍለ ከተማው ሰራተኞች በጋራ ቢሾፍቱ በሚገኘው አየር ኃይል ሆስፒታል ተገኝተው ከግማሽ ሚሊዮን ብር በላይ የሚገመት የምግብና የንጽህና መጠበቂያ ድጋፎችንም አድርገዋል። በአዲስ አበባ ከተማ የቂርቆስ ክፍለ ከተማ ምክር ቤት አፈ ጉባኤ አቶ ጌታቸው ማሞ የተጀመሩትን ሁሉን አቀፍ ድጋፍ ዘመቻው በድል እስኪጠናቀቅ አጠናክረው እንደሚቀጥሉ አረጋግጠዋል። በኢፌድሪ አየር ኃይል የሰራዊት የስነ ልቦና ግንባታ ዳይሬክተር ኮሎኔል ተሾመ በዳዳ የኢፌድሪ አየር ኃይል የሀገር ሉዓላዊነትን የማስጠበቅ ተልዕኮውን በከፍተኛ ጀግንነት እየተወጣ መሆኑን ጠቁመው ከባለፉት 4 ዓመታት ጀምሮ ታላላቅ ስኬቶችን ማስመዝገብ መቻሉን ገልጸዋል። የክፍለ ከተማው አባላትና ሰራተኞች የኢፌድሪ አየር ኃይልን ተዘዋውረው ጎብኝተዋል።
የመከላከያ መሐንዲስ ዋና መምሪያ የገነባው የሰራዊት መኖሪያ ቤት ተመረቀ። የመኖሪያ ቤት ግንባታው የተለያዩ መሰረተ ልማቶች የተሟሉለትና የ180 የሰራዊት አባላትን የመኖሪያ ቤት ችግር የሚቀርፍ መሆኑ ተገልጿል። በዋና መምሪያው የተገነባው የሰራዊት መኖሪያ ቤት የአየር ኃይልን የሰራዊት አባላት የቤት ችግር የሚቀርፍ መሆኑን የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገልጸው ዋና መምሪያው እያከናወናቸው ለሚገኙ ዘርፈ ብዙ የግንባታ ስራዎች ምስጋናቸውን አቅርበዋል። የመከላከያ መሐንዲስ ዋና መምሪያ ኃላፊ ተወካይ ብርጋደር ጀነራል ደረጀ መገርሳ በበኩላቸው የሰራዊት መኖሪያ ቤቱ የተገነባው ከዋና ፕሮጀክት በተጨማሪ መሆኑን አስታውሰው መኖሪያ ቤቱ በጥራትና በፍጥነት መጠናቀቁ ይበል የሚያሰኝ መሆኑን ገልጸዋል። ይህ በእንዲህ እንዳለ በመከላከያ መሐንዲስ ዋና መምሪያ ኃላፊ ተወካይ በብርጋደር ጀነራል ደረጀ መገርሳ የተመራ ቡድን የአየር ወለድ ማሰልጠኛ ትምህርት ቤት የግንባታ ሂደትንና በቅርቡ የሚጀምሩ የኢፌዴሪ ባህር ኃይል መሰረታዊ ባህረኞች ማሰልጠኛ ማዕከልን ጨምሮ ሌሎች ግንባታዎችን ተዘዋውረው ጎብኝቷል። የመከላከያ መሐንዲስ ዋና መምሪያ ኮንስትራክሽን መምሪያ የአየር ወለድ ማሰልጠኛ ትምህርት ቤት ፕሮጀክት ኃላፊ ሻለቃ ኢንጂነር ፍቃዱ የያዘው ፕሮጀክቱ የደረሰበትን ደረጃ ለልዑኩ ገለጻ አድርገዋል። በጉብኝቱም ላይ የመከላከያ መሐንዲስ ዋና መምሪያ ኃላፊ ተወካይ ብርጋደር ጀነራል ደረጀ መገርሳ ፕሮጀክቶቹ በተያዘላቸው ጊዜና የጥራት ደረጃ ተሰርተው መጠናቀቅ እንዳለባቸው ጠቁመዋል። የዘገበችው ማርታ ግርማ ናት። የሱዳን መረጃ ኤጀንሲ ኃላፊ ሜጀር ጀነራል መሐመድ አሊ አህመድ ከኢትዮጵያ አቻቸው የመከላከያ መረጃ ዋና መምሪያ ኃላፊ ተወካይ ሜጀር ጀነራል ደምሰው አመኑ ጋር በጸጥታ ጉዳዮች ዙሪያ ውይይት አደረጉ። ውይይቱ በሁለቱ ሀገራት የመረጃ ተቋማት መካከል በቀጣይ ሊሰሩ ስለሚገባቸው ጉዳዮች ላይ ያተኮረ ሲሆን በጋራ ስለሚከናወኑ ተግባራትም ስምምነት ላይ ደርሰዋል። ሜጀር ጀነራል መሐመድ አሊ የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማናቸውም ተግባራት ላይ ተባባሪ እንደማይሆንም ማረጋገጫ ሰጥተዋል። ኢትዮጵያና የመከላከያ ሚኒስቴሩ ላደረጉላቸው አቀባበል ምስጋና ያቀረቡት ሜጀር ጀነራል መሐመድ አሊ በሁለቱ ሀገራት ድንበር አካባቢ በተደጋጋሚ የሚነሱ ግጭቶችን ለመፍታት ዝግጁ መሆናቸውንም ገልጸዋል። የመከላከያ መረጃ ዋና መምሪያ ኃላፊ ተወካይ ሜጀር ጀነራል ደምሰው አመኑ በበኩላቸው የሁለቱ ሀገራት ሕዝቦች ከድንበር ባሻገር የባህልና ታሪክ ተጋሪ መሆናቸውን አስታውሰው አሸባሪ ህወሓት ቡድን በሁለቱ ሀገራት መካከል ችግር እንዲፈጠር ለረጅም ጊዜ ሲሰራ ቢቆይም ከዚህ በኋላ ችግሮች እንዳይፈጠሩ ለመስራትና ተፈጥረው የቆዩትን ችግሮች በጋራ ለመፍታት ዝግጁ መሆናቸውን አረጋግጠውላቸዋል። ዘገባው የብርሃን እንዳየሁ ነው። የመከላከያ ፈንጂ ማምከን ቢሮ ከጸጥታ ኃይሎች ለተውጣጡ የሰራዊቱ አባላት በፈንጂ ማምከን ዙሪያ ስልጠና መስጠት ጀመረ። ስልጠናው አሸባሪዎች የሚያጠምዷቸውን ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን በማምከን የወገን ኃይልን ከጥቃት መታደግ እንደሚያስችል ተገልጿል። የመከላከያ ፈንጂ ማምከን ቢሮ ኃላፊ ኮሎኔል አበራ አዛናው በስልጠና ማስጀመሪያው እንዳሉት ሁሉም የጸጥታ ኃይል ኢትዮጵያን ከአሸባሪዎችና ጸረ ሰላም ኃይሎች ለመጠበቅ የተሰለፈ በመሆኑ የጋራ ስልጠናው የተሻለ አቅም ለመፍጠር ያስችላል። ሰልጣኞች የሚጠበቅባቸውን አቅም በስልጠና ቆይታቸው መገንባት እንዳለባቸውም አሳስበዋል።
ስለ demining ጠለቅ ያለ ግንዛቤ ይዛችሁ አውቃችሁ ወደምትሄዱበት የጦር ክፍል ሄዳችሁ የማስተማር፣ ፈንጂዎችን፣ የተለያየ የከባድ መሳሪያ ሸሎችን ስታገኙ የማውደም የማስወገድ ኃላፊነትና ተግባር ተጥሎባችኋል።
ሰልጣኞች በሰጡት አስተያየት በስልጠና ቆይታቸው የነበራቸውን እውቀት በማሳደግ ወደ ክፍላቸው ሲመለሱም የወገንን ኃይል ከአደጋ መታደግ እንደሚያስችላቸው ገልጸዋል። መኮንን ወንድሜነህ እንደዘገበው። የመከላከያ መሐንዲስ ዋና መምሪያ የሜንቴናንስ መምሪያ ከአገልግሎት ውጭ የሆኑ ተሽከርካሪዎችን በመጠገን ንብረቶቹን ከብክነት ማዳኑን ገለጸ።
ከጥቅም ውጪ የሆኑ ተሽከርካሪዎችን በመጠገን ወደ ስራ መመለስ የሀገራችንን ሕልውና ለማስጠበቅ በሚደረገው ዘመቻ ከሚከናወኑ ስራዎች አንዱ መሆኑን የተናገሩት የኮንስትራክሽን ማሽነሪ ሜንቴናንስ መምሪያ ኃላፊ ኮሎኔል በዳዳ ቶላ የጥገና ሙያተኞችም ለተልዕኳቸው ስኬት አበረታች ተግባራትን እያከናወኑ እንደሚገኙ ገልጸዋል። ኮሎኔል በዳዳ ቶላ አክለውም የተሰጠንን ግዳጅ በአጭር ጊዜ በጥሩ ሁኔታ አጠናቀን ተሽከርካሪዎችንና ማሽነሪዎችን ለአገልግሎት ብቁ ማድረግ ችለናል ብለዋል። በዋና መምሪያው የማሽነሪ ጥገና ቡድን መሪ ተወካይ ሻለቃ ከድር መሐመድ እና የጥገና ድጋፍ ሰጪ ዴስክ አስተባባሪ ሻምበል ባልቻ ዲሳሳ በበኩላቸው አገልግሎት መስጠት ያቆሙ ተሽከርካሪዎችን በመጠገን ወደ ስራ እንዲመለሱ በማድረግ የተቋሙን ንብረቶች ከብክነት ማዳን መቻሉን ገልጸው በቀጣይም የአባላቱን ሙያዊ ክህሎት በማዳበር የተሻለ ስራ ለመስራት ዝግጁ መሆናቸውን አረጋግጠዋል። ዘገባው የተስፋዬ ኃይሉ ነው። በኢፌድሪ አየር ኃይል ፍትህ ዳይሬክቶሬት በወንጀል ምርመራ ሙያ ዙሪያ ያሰለጠናቸውን የህግ ሙያተኞች አስመረቀ። ተመራቂዎቹ ከስልጠናው ያገኙትን እውቀት በተግባር በመዋል ሙያዊ ኃላፊነታቸውን በብቃት ሊወጡ እንደሚገባ በኢፌድሪ አየር ኃይል የሰራዊት ስነ ልቦና ግንባታ ዳይሬክተር ኮሎኔል ተሾመ በዳዳ ገልጸዋል። የተቋሙን የላቀ ጉዞ ለማስቀጠልና ግዳጁን በሚገባ የሚወጣ ሰራዊት በመገንባት ሂደት የህግ ሙያተኞች ከፍተኛ ሚና እንዳላቸው የአየር ኃይል ፍትህ ዳይሬክተር ሌተናል ኮሎኔል ማቱሳላ ሶካ አውስተው ስልጠናው የህግ ሙያተኞችን እውቀት የሚያዳብር መሆኑን ገልጸዋል። ሰልጣኞቹ በሰጡት አስተያየት ስልጠናው የተሻለ ግንዛቤ እንደፈጠረላቸው ገልጸው ቀጣይ ተልዕኳቸውን በብቃት ለመወጣት ዝግጁ መሆናቸውን ተናግረዋል። ዘገባው የፍቅሬ በቀለ ነው። የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በስሩ ከሚገኙ ስታፍ ክፍሎች ለተውጣጡ የሰራዊት አባላት መሰረታዊ የኮምፒውተር ስልጠና ሰጠ። ስልጠናው በመከላከያ ኢንጂነሪንግ ኮሌጅና በማሰልጠኛ ትምህርት ቤቱ ሙያተኞች ተሰጥቷል። መሰረታዊ የኮምፒውተር ስልጠናው ለትምህርት ቤቱ ስታፍ ስራዎች የተቀላጠፈና ስኬታማ አገልግሎት መስጠት የሚችሉ ሙያተኞችን ማፍራት የሚያስችል መሆኑን የማሰልጠኛ ትምህርት ቤቱ ምክትል አዛዥ ለሰው ሀብት ልማት አገልግሎት ኮሎኔል ቀለቤ ማሞ ገልጸዋል። ሰልጣኞች በሰጡት አስተያየት ስልጠናው ለቀጣይ ስራቸው ትልቅ አቅም እንደሚሆንላቸው ገልጸዋል። ዘገባው የተስፋዬ ያረጋል ነው። በአትሚስ ጥላ ስር የሚገኘው የሰባተኛ ዙር ሴክተር 4 ሰላም አስከባሪ ሻለቃ ግዳጁን በብቃት እየተወጣ እንደሚገኝ ተገለጸ። ሰራዊታችን የአትሚስን ተልዕኮ በጠበቀ መልኩ ሀልገን አካባቢ በሶስት አቅጣጫ ሲንቀሳቀስ የነበረን ጠላት ከሶማሊያ ብሔራዊ ጦር ጋር በመተባበር እንዲበተን መደረጉን የሴክተሩ ምክትል አዛዥ ኮሎኔል ሹመት ጠልለው ገልጸዋል። የሶማሊያ ብሔራዊ ጦር የተበታተነውን የአልሸባብ አሸባሪ ኃይል እያሳደደው እንደሚገኝ የጠቆሙት ኮሎኔል ሹመት ሰላም አስከባሪው ኃይልም የአትሚስ ሕግ በሚፈቅደው መሰረት የመደገፍ ስራውን በሚገባ እያከናወነ ይገኛል ብለዋል። ምክትል አዛዡ አክለውም ሰራዊታችን ቀጠናውንም ሆነ የአልሸባብን የውጊያ ባህሪ የሚያውቀው በመሆኑ ፈንጂ በማጥመድ፣ መንገዶችን በመዝጋትና የንጹሐንን ዜጎች ሕይወት ለመቅጠፍ የሚሞክረውን አሸባሪ ለመደምሰስ በቁርጠኝነት እየሰራ ይገኛል ሲሉ ተናግረዋል። ሰራዊቱ እየተዋጋም ይሰለጥናል ያሉት ምክትል አዛዡ ይህንን አጠናክረን በመቀጠል ሕዝብና መንግስት የሰጠን አደራ በብቃት ለመወጣት ተዘጋጅተናል። የአካባቢው የአየር ሁኔታ ለተሽከርካሪዎች ፈታኝ ቢሆንም ሙያተኛና ምድብተኞች ደከመን ሰለቸን ሳይሉ እየተጉ ይገኛሉ ብለዋል። የሰላም አስከባሪው ኃይል ሻለቆች ቀልጣፋና የተሳለጠ ግንኙነት ስርዓት እንዲኖራቸውም በትኩረት እየተሰራ እንደሚገኝ የሴክተሩ ሲግናል ኃላፊ ሻለቃ መሐመድ አሊ ተናግረዋል። ዘገባውን ከስፍራው ያደረሰን በላቸው ስመኝ ነው። ተመልካቾቻችን፣ ዜና መከላከያን